ውድ አድማጭና ተመልካቾቻችን እንደምን ሰነበታችሁ? ለዚህ ጊዜ ስላደረሰን እግዚአብሔር ይመስገን። ይህ የተደበቁ ዕንቁዎች ዩቲዩብ መርሃ ግብር ነው። የዛሬ መልእክት አራተኛ፣ አምስተኛ እና ስድስተኛ ክፍል ተማሪዎች ፈጣን አንባቢ ለመሆን የሚያስፈልጉ የትኩረት ነጥቦች ምን ምን ናቸው የሚል ይሆናል። አንደኛ፣ ቁልፍ ቃላት ላይ ትኩረት ማድረግ። ሁለተኛ፣ ትኩረታችንን ለንባብ ማድረግ። ሶስተኛ፣ ጊዜያችሁን መጠቀም። አራት፣ ቃላትን ደጋግማችሁ አለማንበብ። አምስት፣ ብዙ ቃላት ማወቅ። ስድስት፣ በደቂቃ ምን ያህል ቃላት ማንበብ እንደሚቻል መለማመድ ናቸው። በዚህ መሰረት ተማሪዎች አማካይ የንባብ ፍጥነት በደቂቃ ምን ያህል እንደሚያነቡ ማወቅ ተገቢ ነው። የምንነጋገረው አራተኛ፣ አምስተኛ እና ስድስተኛ ክፍል ለሚማሩ ተማሪዎች ነው። ተማሪዎች በክፍል ደረጃችሁ ትኩረት መስጠት ይገባችኋል። በ Scholar Wizn እና በተለያዩ ሰነዶች የንባብ ፍጥነት ልኬት በደቂቃ ተገልጿል። አራተኛ ክፍል ከ123 እስከ 180 ቃላት በደቂቃ ያነባል ይላል። የአራተኛ ክፍል ተማሪ ወላጆች ይህን ልኬት ማወቅ አለብን። ምክንያቱም ተማሪዎችን ለማገዝ በተለይ 123 ቁጥር መሆኑን እና 180 መሆኑን ሳይሆን በእነዚህ ውስጥ ያለውን ፍሬ ሀሳብ ልጆቻችንን እንዴት አንባቢ እንዲሆኑ ማድረግ እንደምንችል ትኩረት ሰጥተን ልናውቀው ይገባል። በደቂቃ 123 ቃላት ያነባል ልጄ ወይስ አያነብም? ይህን ማረጋገጥ እና ማገዝ ይገባናል። አምስተኛ ክፍል 139 እስከ 194 ቃላት በደቂቃ ያነባሉ የሚል ጥናት ነው ያለው። ስለዚህ እኛ የአምስተኛ ክፍል ተማሪ ወላጆች ልጆቻችንን ለንባብ አውቀናል ወይ? ምን ያህል ያውቃሉ? ሚዛን ተሰጥቷል። ግን በደቂቃ 139 ቃላት ይሄ ዝቅተኛው ነው። በደቂቃ ማንበብ ይችላሉ ወይስ አይችሉም? ይሄንን ተማሪዎችን በመከታተል ልናውቅ ይገባል። ስድስተኛ ክፍል ተማሪዎች ከ150 እስከ 204 ቃላት በደቂቃ ያነባሉ የሚል ጥናት ነው ያለው። የስድስተኛ ክፍል ተማሪ ወላጆች ልጆቻችንን ስለ ንባብ አውቀናል ወይ? የወላጅ ድርሻ ምን እንደሆነ አውቀናል ወይ? ማገዝ ይገባናል። 150 ቃላት በደቂቃ ማንበቡን ማረጋገጥ ይገባናል። እዚህ 150 ቁጥር እንዲሁ ቁጥር አይደለም። የተማሪውን አቅም የሁላችንንም አቅም አጠቃሎ የያዘ ስለሆነ ልጆቹን በየጊዜው በማገዝ ምናልባት ከ150 በታችም ከሆኑ ወደዚህ ወደ 150 እንዲመጡ እና ከፍ ብለው የተሻለ አንባቢ እንዲሆኑ እገዛ ያስፈልገናል። ስናገዝ ግን በአዎንታዊ ቃላት ተማሪዎችን በሚገነቡ ቃላት መጠቀም ተገቢ ነው። ስለዚህ ወላጆች፣ መምህራን፣ የትምህርት ባለሙያዎች፣ ሱፐርቫይዘሮች እና ሌሎች ተማሪዎች አያነቡም ከማለት ይልቅ የኔ ድርሻ ምን ነበር ብለን ራሳችንን ልንጠይቅ ይገባል። መምህራን በክፍል ውስጥ ተማሪዎች የንባብ ፍጥነት በደቂቃ እንዲያነቡ ማበረታታት ይገባናል። ጉዳዩ በመምህራን እጅ ላይ ነው። ተማሪዎች ራሳችሁ በደቂቃ ምን ያህል ቃላት ማንበብ እንደምትችሉ ማወቅ ይገባችኋል። ተማሪዎች ራሳችሁን እወቁ። የራሳችሁን ድርሻ መወጣት ይገባችኋል።
መምህራንና ወላጆች አዎንታዊ አስተሳሰብ በመጠቀም በትዕግስት ተማሪዎችን ማገዝ ይገባናል። ሰዎች ተማሪዎችን አትችሉም የሚል ቃል አንጠቀም። ይችላሉ። ተማሪዎች ካገዝናቸው፣ ከረዳናቸው ይችላሉ፣ አቅም አላቸው። ወላጆች ልጆችን በተሰጠው ልኬት መሰረት ማለማመድ ተገቢ ነው። አራተኛ፣ አምስተኛ እና ስድስተኛ ክፍል የምትማሩ ተማሪዎች በተሰጠው ልኬት መሰረት መለማመድ ይገባችኋል። አድማጮችና ተመልካቾች በየቤታችሁ ተወያዩ። ተማሪዎች ራሳችሁን ፈትሹ። ማንበብ የሕይወት ፋና ነው። መምህርና ደራሲ ነጋ ገረመው ታምራት ነኝ። ለዛሬ አበቃን። መልካም ጊዜ።